ሰላም ሰላም ውድ ቻናላችን ተከታዮች፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬም ደግሞ እንደተለመደው የከቤተሰብን ተጠቅመን ቃላት ምስረታ ይዤላችሁ መጥቻለሁ ማለት ነው። እንደምታዩት ከዛ ከሀ ጀምረን እስከ ከ ድረስ ደርሰናል ማለት ነው። ቃላትን እየመሰረትን ገና ገና እስከ ፐ ድረስ እንሄዳለን ማለት ነው። ዛሬ እንግዲህ ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ በእነዚህ ፊደሎች በሰባቱም አምስት አምስት ቃሎችን ይዤላችሁ መጥቻለሁ። አምስት አምስት ቃሎችን ከኔ ጋር ተመሰርታላችሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ ቻናላችን subscribe በማድረግ እንዲሁም ደግሞ ይህን ቪዲዮ እንደምትወዱት እርግጠኛ ነኝ። ስለዚህ ቪዲዮን like በማድረግ የጀምሩት። ቪዲዮ ደግሞ ይጠቅማል ብላችሁ ለምታስቡት ሰው share እያደረጋችሁ እንድትቆዩን እንጋብዛለን ማለት ነው። ከዛ በተጨማሪ ደግሞ በኦንላይን ስለምናስተምር መማር የምትፈልጉ ካላችሁ ታች በማስቀምጥላችሁ ቁጥር በቴሌግራም፣ በዋትሳፕ፣ በኢሞ እኛም ማናገር ትችላላችሁ። ስለዚህ ወደ ትምህርቱ እንሄዳለን ማለት ነው። አብራችሁን ቆዩ። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። በጣም አሪፍ። አሁን ደግሞ ወደኋላ ተመልሰን እንቆጥራቸዋለን። ኮ፣ ክ፣ ኬ፣ ካ፣ ኪ፣ ኩ፣ ከ። በጣም አሪፍ። አሁን ደግሞ ቃሎችን መሰርታለን ማለት ነው። ከ፣ ከበበ፣ ከበበ። ከ፣ ከለለ፣ ከለለ። ከበሮ፣ ከበሮ፣ ከበሮ። ከብት፣ ከብት፣ ከብት። ከሰል፣ ከሰል፣ ከሰል። በጣም አሪፍ። ወደ ሁለተኛው ቤተሰብ ስንሄድ ኩ፣ ኩ በት፣ ኩበት። ኩ ታ፣ ኩታ። ኩ ባ፣ ኩባ። ኩ ሬ፣ ኩሬ። ኩ ኩል፣ ኩል። ኪ ኪኪ ኪ ኪሎ፣ ኪሎ። ኪ ኪሮስ፣ ኪሮስ። ኪ ኪስ፣ ኪስ። ኪ ኪዳን፣ ኪዳን። በጣም አሪፍ። ወደ አራተኛው ቤተሰብ እንሄዳለን። ካ ካርታ፣ ካርታ። ካ ካርታ። ካ ም ካምም ካምፕ፣ ካምፕ። ካ ካናዳ፣ ካናዳ፣ ካናዳ። ካህን፣ ካህን፣ ካህን። ካ ካሮት፣ ካሮት። ኬ ኬክ፣ ኬ ኬክ፣ ኬክ። ኬ ኬሻ፣ ኬሻ፣ ኬሻ። ኬ ኬኛ፣ ኬኛ። ኬ ኬንያ፣ ኬንያ። ኬ ኬላ፣ ኬላ። ወደ ስድስተኛው ቤተሰብ ስንሄድ ክ ክ ክክ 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 ያው ተመሳሳይ ነው። ብዙ ሰዎች ሁለቱ አንድ አይነት ፊደሎች ሲመጣባቸው ፊደሎችን ረዘም አድርገን እንጥራቸው ይሉኛል። ግን ሁለቱን በተናጠል ነው የምንጠራቸው፣ ፈጠን ብለን ስለምንጠራቸው ክ ክ ክክ ክ ብሎ አይረዝምም። ሁለቱም አንድ አይነት ስለሆኑ ልክ ኦሮምኛ ላይ እንደምናረዝመው አንድ አይነት ፊደሎች ሲመጡ እናርዝመው፣ እንደዛ አይደለም የምናደርገው ማለት ነው። እናነባዋለን ቀጥታ ሁለቱንም ፊደል። ክፍል ክፍል ክፍል። ክምር ክምር ክምር። ክንፍ ክንፍ ክንፍ። ክስ ክስ ክስ። የመጨረሻችን ኮ ኮ ኮት ኮት። ኮኮብ ኮኮብ ኮኮብ። ኮላ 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 ምንድን ነው? ማጣበቂያ ነው። የሆነ ማጣበቂያ ነጭ ፈሳሽ ነው፣ ማጣበቂያ ነው። ኮሶ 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 ምንድን ነው? በሽታ ነው። የኮሶ በሽታ ሲባል፣ የኮሶ ትል ሲባል ሰምታችሁ ታውቃላችሁ? ኮንሶ ኮንሶ። አሁን ኮሶ የሚለው ቃል ላይ ምንድን ነው ያደረግነው? መሀላቸው ላይ ን ስንጨምርበት ኮንሶ ሆነና ምን ሆነ? ከበሽታ ወደ ሀገርነት ተቀየረ ማለት ነው። አንዲት ፊደል ከምን ወደ ምን ትቀይራለች ማለት ነው? ከትንሽ ነገር ወደ ትልቅ ነገር ትቀይራለች ማለት ነው። ስለዚህ ጥንቃቄ ማለት ነው። ጥንቃቄ ማድረግ አስፈላጊ ነው። በአንድ ፊደል ምክንያት ብዙ ስህተት ሊፈጠር ስለሚችል ማለት ነው። አንደኛው በሽታ ነው፣ አንደኛው ደግሞ ሀገር ነው ማለት ነው።
So ይህን ያክል difference አለው ማለት ነው። ስለዚህ ሁላችሁም ጥንቃቄ አድርጉ። ስታነቡም ሲሆን ስትጽፉም ቢሆን አንድ ፊደል ከተሳሳታችሁ ትልቅ ለውጥ ሊያመጣ ይችላል። የዛሬው ትምህርት እንግዲህ እንደወደዳችሁት ተስፋ አድርጋለሁ። አሪፍ ቆይታ እንደነበረን እርግጠኛ ነኝ። በሚቀጥሉትም እንደዚህ ከቤተሰብ አሁን ቀጥሎ ያሉትን ፊደሎች ደግሞ በእያንዳንዱ እስከ ፐ ድረስ፣ አሁን ብዙ ሰዎች የጀ ቤተሰብ፣ የደ ቤተሰብ፣ የዘ ቤተሰብ፣ የጀ ቤተሰብ፣ የፐ፣ የበ፣ የጸ ቃላት ምስረታ በጣም ነው የምትፈልጉት ብዙዎቻችሁ እንደነገራችሁኝ እና እሰራላችኋለሁ፣ አልተውኩትም። ብዙዎቻችሁም ስራልኝ ብላችሁኛል። ያው የከ ደርሰናል እያልን እያልን እየሰራን ስለሚሄድ በየጊዜው ያኔ ስንደርስ እሰራላችኋለሁ ማለት ነው። ፊደሎች ጋር በኦንላይን መማር የምትፈልጉ ቅድም እንዳልኳችሁ ታች ቁጥር ስለማስቀምጥላችሁ በዛ ቁጥር እየገባችሁ የደወላችሁ መማር ትችላላችሁ። የእኛ የ online course የተለየ ነው። በጣም አሪፍ ትምህርቶችን ታገኙበታላችሁ። አንደኛ ከሌሎች ለየት የሚያደርገው ነገር ምንድን ነው? እኛ ከአርብ ቀን ሙሉ ቀን እናስተምራለን ማለት ነው። አርብ ቀን የጁማ ቀን አናስተምርም። ከዛ ውጭ ያሉትን ቀኖች ግን ሙሉ እናስተምራለን ማለት ነው። ከሌሎች ለየት የሚያደርገን ይሄን 6 ቀን እናስተምራለን ማለት ነው። ሰዓት ደግሞ እናንተ በፈለጋችሁበት ሰዓት መማር ትችላላችሁ። ይሄም ደግሞ ለየት የሚያደርገው ነገር ነው ማለት ነው። ስለዚህ ይሄ እድል እንዳያመልጣችሁ፣ ይህን እድል ተካፋይ ብትሆኑ አሪፍ ነው እላለሁ ማለት ነው። So ሁላችሁም የደወላችሁ መመዝገብ ትችላላችሁ፣ መማር ትችላላችሁ ማለት ነው። ለዛሬ የነበረን ቆይታ ይህንን ይመስል ነበር። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ደግሞ ሁሌም እንደዚህ ቪዲዮ የምትፈልጉ ከሆነ ቻናላችንን subscribe በማድረግ ሁሌም አዳዲስ ቪዲዮ ስንለቅ እንዲመጣሉ ያድርጉ ማለት ነው። በጣም እወዳችኋለሁ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። መልካም ቀን።